ሆይ፣ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና፣ በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። መታዘዛችሁ ለሁሉ ተወርቷልና፣ እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ዓለም እስከ ዘላለም ክብር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አምላክ ይባረክ። ጌታ ይባርካችሁ። ሐዋርያ ጳውሎስ ለሮሜ ሰዎች የጻፈውን መልእክት እያጠናቀቀ ባለፈው ትምህርታችን እንደተመለከትነው 26 ለሚሆኑ ሰዎች ስማቸውን እየጠራ በጌታ ሰላም በሉልኝ፣ ለምወደው፣ ለምወዳት፣ በጌታ ለምትደክም፣ እጅግ ለሚደክሙ፣ ቀድሞኝ ጌታን ለተቀበሉ፣ አብረውኝ ለታሰሩ፣ አብረውኝ ለሚሰሩ እያለ እንደነዚህ አይነት ሰዎችን ስም እያነሳ የመጨረሻ የስንብት ቃሉን ሲሰጥ ተመልክተናል። ነገር ግን እንዲህ ባለ የመጨረሻ የስንብት ቃሉን እየሰጠ እያለ ከዚህም በኋላ ይቀጥላል የስንብት ቃሉን፣ ግን በመካከል አስገብቶ በጣም ትልቅ ነገር ድንገት ድንገት ይናገራል። የከባድ የማስጠንቀቂያ ቃል ይነግራቸዋል። ከባድ የማስጠንቀቂያ ቃል ይነግራቸዋል። ነገር ግን ወንድሞች ሆይ፣ እናንተ የተማራችሁትን ትምህርት የሚቃወሙ በመንገዳችሁም ላይ ማሰናከያ የሚያደርጉትን እወቋቸው፣ እንደነዚህም ካሉት ራቁ። እንደነዚህ ያሉት ራሳቸውን እንጂ ወይም ሆዳቸውን እንጂ ክርስቶስን ደስ አያሰኙምና በመልካምና በሚያባብል ቃል የዋሆችን ተንኮል የሌለባቸውን ያታልላሉ። ነገር ግን እናንተ ለመልካም ነገር ለበጎ ነገር ጥበበኞች ሁኑ፣ ለክፉ ነገር ደግሞ የዋሆች ሁኑ። እንዲህ እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታም የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ብሎ ይህንን ነገር ያስገባል። ከዛ ወደ ሰላምታው ይቀጥላል። እና ምን እንደማለት ነው? ረዥም መንገድ ሊሄድ የምትሰናበቱትን የቅርብ ዘመዳችሁን ወዳጃችሁን ከበር እያወጣችሁት የመጨረሻውን ነገር ድንገት አስገብታችሁ ደህና ሁን አይነት ሳይሆን ፓስፖርትን ይዘሃል እንደምትሉት ነገር ወይም ደግሞ የሚነዳም ከሆነ ቀስ ብለህ ንዳ፣ እያስተዋልክ ንዳ፣ በመንገድ ላይ አየር ሁኔታው እንደዚህ ነው እንደምትሉት አይነት የሚያሳስበውን ነገር በመካከል አስገብቶ ያስቀምጣል። እሱ ከላይ የዘረዘራቸው በኋላም ደግሞ በመቀጠል የሚጠቅሳቸው ሰዎች ሰላምታ በሉልኝ ያላቸው ሰዎች ተባባሪዎቹ ናቸው። አብረውኝ የሚሰሩ፣ አብረው የሚደክሙ፣ እኔንም እናንተንም የጠቀሙ እያለ የጠቀሳቸው ሰዎች ተባባሪዎቹ ነበሩ። ነገር ግን ሁሉም ተባባሪ እንዳይደለ ደግሞ እንዲያውቁ ይፈልጋል። ለትምህርታቸውና በአካሄዳቸው የጳውሎስን የማይቀበሉ የሚቃወሙ እንዳሉ ስለሚያውቅ፣ በየሄዱበት እየተከተሉ እንቅፋት የሚፈጥሩበት የሚያስቸግሩት ሰዎች እንዳሉ ስለሚያውቅ፣ ለአብያተ ክርስቲያናት ኅብረትና አንድነት የማይበጁ ጸሮች እንዳሉ ስለሚያውቅ ስለ እነዚህ ነገሮች ማስጠንቀቂያ ይሰጣል። ትዝ ይላችኋል። የሮሜን ቤተ ክርስቲያን በጣም በአድናቆት ነው ምዕራፍ 1 ላይ የተናገረው። የተወደዳችሁ፣ የተቀደሳችሁ፣ በጌታ የተጠራችሁ፣ እምነታችሁ በዓለም ሁሉ ተወርቷል እያለ የሚያመሰግናትን የሮሜን ቤተ ክርስቲያን አሁን እዚህ ጋር ድንገት ቀጥ ብሎ ቆሞ ያለ አደጋ አይደላችሁም ብሎ ያስጠነቅቃቸዋል። ከተኩላዎች እይታና ጉብኝት ወይም ደግሞ መቃጣት ነፃ አይደላችሁም ይላቸዋል። ይሄ ደግሞ ከጌታችን ከኢየሱስ ክርስቶስ ትምህርት ጋር የሚስማማ ነገር ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ራሱ ማቴዎስ ወንጌል ምዕራፍ 17 ላይ ተናግሯል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ተኩላዎች ከሆኑ ከሐሰተኛ ነቢያቶች ተጠንቀቁ ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። እንደውም ዮሐንስ ወንጌል ምዕራፍ 16 ከ1 እስከ 3 ድረስ እንዳትሰናከሉ ይህንን አስቀድሜ ነገርኳችሁ፣ የሚገድላችሁ እናንተን እንደሚያገለግል መስሎ ይመጣል ብሎ ጌታ በብርቱ አስጠንቅቋልና። የሚደንቅ ነገር ነው።
እንደዚህ አይነት ሰዎች ያኔ የነበሩ በታሪክ ነበሩ ተብሎ የሚወራላቸው ሳይሆኑ እነሱም ስራቸውም መንፈሱም ዛሬም ደግሞ እንዳለ መጽሐፍ አስረግጦ ያስረዳናል። ሐዋርያ ሥራ ምዕራፍ 20 ላይ በሐዋርያ ጳውሎስ ወደ ኤፌሶን ልኮ ሽማግሌዎቹን አስመጣ እና ሽማግሌዎቹን አስመጥቶ ብዙ ነገር ነገራቸው። ከእናንተ ጋር አብሬ ለኖርኩበት ጊዜ በጉባኤና በየቤቶቻችሁ ዞሬ የእግዚአብሔርን ሁሉን ምክር ሳላስቀር እንደነገርኳችሁ ከእናንተም በአንዳችሁም እንኳ በደም እንደማልጠየቅ ንጹሕ እንደሆንኩኝ ታውቃላችሁ ብሎ ከእነሱ ጋር ያሳለፈውን ዘመን ከነገራቸው በኋላ እኔ ከሄድኩ በኋላ፣ እኔ አሁን እሄዳለሁ፣ ከሄድኩ በኋላ ግን ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው እየሳቡ የተጣመመን ነገር የሚናገሩ ሰዎች እንደሚመጡ አውቃለሁ ሲል ያስጠነቅቃቸዋል። እንደዚህ አይነት ሰዎች ስራቸውም መንፈሱም ያንም የነበረ ነው፣ አሁንም ያለ ነገር ነው። ጌታ በፍጻሜው ሁሉን ድል ነስቶ ክፉ እስኪጣል ድረስ፣ በምድር ላይ ቤተክርስቲያን እስካለች ድረስ፣ የእግዚአብሔር ጉባኤ የእግዚአብሔር ስራ እስካለ ድረስ ይህንን ስራ የሚቃወሙ የሚታገሉ እንዳሉ የእግዚአብሔር ቃል በጽኑ ያስረግጥልናል። ሮሜ ምዕራፍ 16 ከቁጥር 17 እስከ 20 ድረስ ዛሬ የምንመለከተው ክፍል እዚያ ውስጥ ምንድነው የምንመለከተው? ታዲያ እንደዚህ አይነት ሰዎች ሲኖሩ ምላሻችን ምንድን ነው መሆን ያለብን? እንዴት ነው እንደ እግዚአብሔር ሰዎች ልንመልስ የሚገባው? React ማድረግ ያለብን በምን አይነት መንገድ ነው? ሁለት ደግሞ እንደዚህ አይነት ሰዎችን በምንድን ነው የምንለያቸው? እንዲሁ ከኔ ጋር ያልተስማማው በሙሉ ውግዝ ከመ አርዮስ ነው የምለው፣ በምንድን ነው የምለየው የሚለውን ነገር ይናገራል። በቀረው ዘመኑ እንዲህ እየከፋ የሚሄድ ከሆነ እኔ እንዴት ነው የዕለት ተዕለት ኑሮዬ መሆን ያለበት የሚለውን ሶስት ሐሳብ ከዚህ ከሮሜ ምዕራፍ 16 ቁጥር 17 እስከ 20 ድረስ እንመለከታለን። እናንብበው አንድ ላይ እንደገና። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። በደንብ ካየነው ክፍሉ ነገር ግን ይልና እናንተ የተማራችሁትን ምንድን ነው የተማሩት? እናንተ የተማራችሁትን የእውነተኛውን የኢየሱስ ክርስቶስን ወንጌል። ይሄ ወደ ምን ይወስደናል? ወደ ምዕራፍ 1 ቁጥር 16 17 ድረስ በወንጌል አላፍርምና ብሎ ካለበት ጀምሮ እስከ ምዕራፍ 15 13 ድረስ የተናገረውን ነገር ነው። በዚያ ውስጥ ምንድን ነው ያየነው? በእምነት የሚገኘውን የእግዚአብሔርን ጽድቅ ነው ያስተማረው። በስራ ወይም በሕግ ያይደለውን ነገር ግን በእምነት የሚገኘውን በኢየሱስ ክርስቶስ በማመን ስለሚገኘው የእግዚአብሔር ጽድቅ አስተምሯል። እንደዚህ ያለውን ጽድቅ የተቀበሉ ሰዎች ደግሞ በስነ ምግባራቸው እንዴት ወደ ጎን ከሰው ጋር እንዴት እንደሚኖሩ፣ በቤተ ክርስቲያን በቅዱሳን መካከል እንዴት እንደሚመላለሱ፣ በውጭ ባሉት ዘንድ እንዴት ኑሯቸውን እንደሚያሳዩ፣ ለባለስልጣኖች እንዴት እንደሚገዙ ዝርዝር ነገሩን አስተምሯቸው በመካከላቸው እንኳ ደካማና ብርቱ ቢኖር እንዴት ተቀባብለው ሊኖሩ እንደሚገባ ሁሉን ካስተማረ በኋላ እንደዚህ፣ አዎ እንደዚህ እንደተማራችሁት እንደዚህ የማይመላለሱ የተማራችሁትን ነገር የሚቃወሙ ሌላ የሚያስተምሩ አሉ ማለቱ ነው። ኃይለኛ ነገር ነው። ሰው በተፈጥሮ የተሰወረ ነገር ማግኘት ይጠማል እና ሁል ጊዜ መዳን በኢየሱስ ክርስቶስ ነው የሚለውን አንድና ለጻድቃን ለቅዱሳን አንዴ ለሁል ጊዜ የተሰጠውን ትምህርት ዛሬም ነገም ደግመው ደጋግመው መስማት የማይወዱ የማይሆንላቸው ሰዎች አሉ። አዲስ ነገር የለም። እና እነዚህ ሐዋርያ ሥራ ላይ ታገኙታላችሁ። ሐዋርያ ጳውሎስ ሰው ሁሉ አዲስ ነገር ሲኖረው ሄዶ የሚናገርበት ቦታ አለ። አንድ አደባባይ አለ። ሰው ሁሉ ሄዶ የሚናገር ቦታ አለ። ሐዋርያ ጳውሎስ ወደዛ ሲሄድ በሙሉ ተሰበሰቡ፣ አዲስ አማልክት እንዲነግራቸው። ምክንያቱም አዳዲስ አማልክት በየጊዜው ይወጣሉ፣ ለዘንድሮ ለዘንድሮ የሚሆኑ ይወጣሉ። እና ሲወጡ ስለ አዲስ አማልክት እንዲናገር ፈልገው ቆሞ ቢሰሙት እሱ በመስቀል ላይ ስለሞተው ከሙታን ስለተነሳው ስለ ኢየሱስ ክርስቶስ ደግሞ ደጋግሞ ያንኑ ነው የሚናገረው። ከፊሎቹ አፌዙበት ይላል።
ከፊሎቹ ግን ይሄ ነገር ነገ ደግሞ እንመጣለን እንደገና ድገምልን። ሰው አዳዲስ ነገር ይጠማል። አንድ ጊዜ ለቅዱሳን ከተሰጠ እምነት ጋር የይሁዳ ምዕራፍ የመጀመሪያው መልእክት ላይ የምታገኙት እሱን ነው። የይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ እግዚአብሔር ከእስከ ብሎ ደምድሞ ጅማሬውንም መጨረሻውንም ያስታወቀ ለእናንተ የተሰበከ የክርስቶስ ወንጌል አንድ ጊዜ በእርሱና በእርሱ ተመላልሰን ኖረን ለመሞት እግዚአብሔርን ማስተዋል ይስጠን። እናንተ የተሰበከላችሁን ትምህርት የሚቃወሙ ለሰው ጆሮ የሚጥም ነገር የሚያመጡ አሉ። ደግሞ ምን ይላል? መለያየትን divisive የሆኑ ሰዎች፣ የሚለያይ የሚከፋፍል ነገር፣ ህብረትን የሚበትን ነገር የሚያደርጉ ሰዎች አሉ ይላቸዋል። እንዴት ነው ሰው እንዴት ነው ህብረት የሚከፋፈለው? እንደው ሁሉ ነገር መሰረታዊ የሆነ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው መሰረታዊ የሆነ ትምህርት ቢሆን በሱ መለያየት ምንም ችግር የለም። ግን ብዙ ጊዜ ዲያብሎስ ህብረትን ለመበተን የሚያነሳቸው ነገሮች የሰው ስሜት የሚነኩ ነገሮች፣ የሰው ስጋ የሚነኩ ነገሮች፣ የሰውን አስተሳሰብ፣ ቋንቋውን፣ ዘሩን፣ ልማዱን፣ ነገሩን የሚነካ ነገር አርጎ ይጭረው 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 ይጭረውና ክርስቶስ የሞተለትን ጉዳይ፣ ክርስቶስ የተነሳለትን ጉዳይ፣ በመጨረሻው ዘመንም መጥቶ ዋጋ ለእያንዳንዱ ሊከፍልለት ያለውን የከበረውን ነገር ሰዎች እንዲጥሉት ያደርጋቸዋል። በኋላ በኋላ ማስተዋል አግኝተን ስናየው ግን ለዚህ ነው እንዴ የተጣላ ነው፣ ለዚህ ነበር እንዴ? ስንቱ ባልና ሚስት የተጣላበት ነገር በኋላ ሲታረቁ እኮ ይቀልባቸዋል። ለዚሁ ነበር በቃ ያ ሁሉ አበሳ፣ ያ ሁሉ መከራ፣ ያ ሁሉ ሰጣ ገባ ለዚህ ነበር። እንደሱ አይነት ማለት መለያየትን የሚያመጡ አሉ በማይረባው ነገር። ደግሞ ምን ይላቸዋል? በእናንተ መካከል መለያየትን ብቻ ሳይሆን እንቅፋትን የሚያኖሩ አሉ ይላል። እንቅፋት የሚለው ቃል trap ነው። ወጥመድ መቼም እዛ አገር ቤት ወጥመድ የምንሰራላት ነገር አለች አለ። እሷ ወጥመድ ውስጥ እንድትገባልን ደህና መንገድ እንዲመስላት አካባቢውን በሙሉ የሚያውድ ጥሩ ነገር ላዩ ላይ ይቀመጥበታል። አገር ሰላም ነው ብላ ሮጣ መታ ጥልቅ እንድትልበት እና ጳውሎስ የሚለው እንደሱ ነው። እንደዚህ አይነት ሰዎች ወጥመድ የሚሰሩ ናቸው። በምንም ምክንያት ልንከፋፍላችሁ የሚቀጥለው እሁድ ስለምንመጣ 10 AM ላይ ኑልን ብለው አይነግሩ አይነግሩ። ማን ይመጣል ግን የሚሉት ምንድን ነው? ወጥመድ ነው፣ ተደብቆ ነው፣ አስመስሎ ነው፣ የሚመስል ነገር አድርገው ነው የሚመጡባችሁ ብሎ ይናገራል። እና እንደዚህ አይነቱን ሰዎች ይላል ጳውሎስ፣ እንደነዚህ አይነት ሰዎች ሁለት ነገር ብቻ አድርጉ ይላል። የመጀመሪያው ነገር እንድትመለከቷቸው ይላል ቁጥር 17። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያ የሚያደርጉትን ሰዎች እንድትመለከቷቸው። ሌላው ቋንቋ ገለጥ የሚያደርገው መመልከት ብቻ ሳይሆን mark them ይላል። ዛሬ markup ቀን ነው ከተባለ store ውስጥ ምን ማለት ነው? በቃ እያንዳንዱ ዕቃ ላይ የዕለቱን ዋጋ ነገሩን በሙሉ ይደረጋል፣ inventory ይወሰዳል። በቃ እንትኑ ያ ልብሱ ከዚህ በፊትም የታወቀ ቢሆን እንደገና ደግሞ የተለየ እውቅና አሁን ይሰጠዋል። እና mark them እንደዚህ አይነት ሰዎችን በደንብ በደንብ ቀልሟቸው ቀልሟቸው። ምን የሚያደርጉትን ከተማራችሁት የኢየሱስ ክርስቶስ እውነተኛ ወንጌል ውጪ የሚያስተምሯችሁን፣ በመካከላችሁ መለያየት እንዲኖር የሚሰሩትን፣ ለመንገዳችሁ፣ ላካሄዳችሁ፣ ለዚህ የፍቅር መንገድ፣ ለዚህ የህብረት መንገድ፣ ለዚህ የመያያዝ መንገድ እንቅፋት የሚያስቀምጡባችሁን ለዩአቸው፣ እወቋቸው። Mark them። ሁለተኛ ቆሮንቶስ ምዕራፍ 11 ላይ አታውጡትን፣ ያነብላችኋለሁ ጊዜ ስለሌለን። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ የሚል ቃል አለ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና፣ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። ቀላል ነገር አይደለም ማለት ነው። ይሄ ጥቅስ ለእኔ የሚነግረኝ no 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 ቀላል ነገር አይደለም። ይሄ ከሰው የተለየ ነው፣ ይሄ እሱ መልአክ ነው የምትለው ክንፍ ያለው አይለይም።
ክፉ ሊሆን ይችላል ወይም ደጉ መልአክ ሊሆን ይችላል። ምክንያቱም ሰይጣን ራሱን የብርሃን መልአክ አድርጎ ይለውጣልና። እንግዲያው እሱ ራስ የሆነው፣ ለነሱ መሪ የሆነው ዋነኛው እንደዚህ የሚያደርግ ከሆነ ርዝራዦቹ ራሳቸውን የጽድቅ አገልጋዮች ማለት በቃ ደግ ደግ ሰው፣ በብርሃን አልተለወጡም። እንዲሁ ደግ ደግ ሰው፣ እንዴ ኧረ በእናትህ እሱ ምን ያውቃልና ነው፣ እሱ እኮ ደግ ነው የምትለው አይነት ሰው ሆነው ቢመጡ ምንም የሚደንቅ ነገር አይደለም። ወገኖች ሆይ፣ ለመለየት ቀላል አይደለም። እግዚአብሔር መስተዋልን ይስጠን። በፍጹም የሚመስሉ ሆነው ነው የሚመጡት። ሰው ደግሞ ለማስመሰል ከፈለገ እኮ በጣም በጣም የሚችል ሰው ነው። እንኳን መንፈስ ገብቶበት መንፈስ አብሮት እየሰራ ያጅረው እየሰራ ይቅርና እንዲሁ በራሱ ሰው በጣም ማስመሰል በጣም ይችላል፣ በጣም ይችላል። ይስሐቅ ልጆቹን መለየት እኮ አቃተው እና መጥቶ ቆዳ የበግ እንትን የእንስሳ ቆዳ ለብሶ አድርጎ አስተካክሎ እንዲህ አድርጎ በቃ አባቴ ነፍስህ ትባርከኝ፣ እንዴት ቀና ጌታ አምላክህ አቀረበልኝ። ውይ እስቲ ጠጋ በል ቢነካካው ቁርጥ ያኛውን ነው የሚመስለው፣ ያኛውን ነው የሚመስለው። ይሄ የእግዚአብሔር ሰው እንኳ መለየት አልቻለም፣ ማወቅ አልቻለም። የይስሐቅ አምላክ ተብሎ በስሙ የተጠራለት ያ የአብርሃም ልጅ እሱ እንኳ ሰው መለየት አልቻለም። እንዴት ነው አለ እና ግን ትንሽ ትንሽ ድምፁ ግን ሌላ ነው አለ። ቀላል አይደለም። We got to be serious። በጣም በጣም serious እንድትሆኑ ነው ዛሬ ማለዳ እግዚአብሔር የላከኝ። እንድትነቁ፣ መንፈሳችሁ እንዲነቃ ነው። ማማ ላይ እንደቆመ ሰው ራሳችሁ እንድትቆጥሩት ነው እግዚአብሔር የላከኝ። እንደዛ አድርጋችሁ ራሳችሁ ጥበቃ ላይ የቆመ ሰው ቢተኛ ለራሱስ ምን መላ አለው? ለነዛ ሰዎች ምን ይፈይዳቸዋል? እንግዲያው እግዚአብሔር ወንድምና እህት እንድትጠብቅ እግዚአብሔር የሰጠን ህብረትና ቤት የእግዚአብሔር ስራ በእጅህ ያለውን የወንጌል አደራ መፈጸም እንድትችል እግዚአብሔር በማማ ላይ እንዳስቀመጡት ሰው ራስ እንድትቆጥር እግዚአብሔር ይፈልጋል። ችላ የምንላቸው ነገሮች አይደሉም። እና ለዚህ ነው ጳውሎስ የሚለው እንደነዚህ ያሉትን mark them፣ እወቋቸው፣ ለዩዋቸው፣ አስተውሏቸው፣ አጢኗቸው፣ ልብ በሏቸው። እንዴ ይሄ ጨዋታ ወዴት ነው የሚሄደው? አለ አይደለም? በስልክ ደውላ የምትነግረኝ ነገር ሄዶ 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 የኔን ህይወት እያደረቀ እያየሁት፣ በሰው ላይ ያለኝ ህሊና እንዲቆሽሽ እያደረገኝ እያየሁት፣ ለእግዚአብሔርና ለእግዚአብሔር ቤት ያለኝን አክብሮት እንድጥል እያደረገኝ መሆኑን እያወቅኩት፣ ከእግዚአብሔር ቃል እውነት ጋራ መጀመሪያ ከተሰበከልኝ መጀመሪያ ከተቀበልኩት ነገር ጋራ የማይጣጣም መሆኑን እያወቅኩት፣ ይሄኛው ምንስ ዘመናዊ ቢመስል፣ ምንስ ሰው የተቀበለው popular ቢሆን እንዴት አድርጌ ማለት ያስፈልጋል። እወቋቸው ብቻ አይደለም የሚለው። የሚለው ምንድን ነው? ከእነርሱም ፈቀቅ በሉ ነው የሚለው። እንዴ ቅድም ስለ ፍቅር የሚያወራ የነበረው ሐዋርያው ነው። አሁን ራሱ መልሶ ፈቀቅ በሉ፣ አትጠጓቸው የሚለው። እኔ ላንብብላችሁ ከሁለተኛ ተሰሎንቄ ምዕራፍ 3 ላይ፣ ወንድሞቼ ሆይ ከእኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን። በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልከቱት፣ mark him፣ ያፍርም ዘንድ ከእርሱ ጋር አትተባበሩ። ኦ serious ናቸው። ጳውሎስ ለተሰሎንቄ ሰዎች የሚላቸው ምንድን ነው? ከእኛ እንደተቀበላችሁት ወግ፣ ከእኛ እንደተቀበላችሁት ትምህርት፣ አካሄድ፣ ከእኛ እንዳያችሁት በቃል በአካሄድ ምሳሌ ሆነን እንዳሳየናችሁ እንደዚህ አይነቱ አካሄድ፣ እንደዚህ አይነቱ መንገድ ሳይሆን ሌላ የሚያስተምሯችሁ ሌላ ስርዓት የሚያመጣ ወንድም ሁሉ ነው የሚለው። ወንድም ብሎ ይጠራዋል። የሚገርም ነገር ነው። ከእንደዚህ አይነት ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም፣ ይሄ አሁን ደግሞ ትእዛዝ ነው፣ እናዛችኋለን። በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህንን ተመልከቱት፣ mark him፣ ያፍርም ዘንድ ከእርሱ ጋር አትተባበሩ፣ አትተባበሩ። ለሐዋርያቱ በጣም ብርቱ ጉዳይ ነው ማለት ነው። ይሄ እንደ ወንጌል አይነት ትምህርት ሳይሆን በእነርሱ ሕይወትና መንገድ ውስጥ በምሳሌነት እንዳየነው አይነት ሳይሆን ሌላ ትምህርት ይዘው ለሚመጡ እንደዚህ አትተባበሩት፣ ከእርሱ ተለዩ፣ ራቁ የሚሉበት ጉዳይ ነው ማለት ነው። ደግሜ ከገላትያን አንድ ስፍራ ላንብብና ይሄንን ነጥቤን እለቃለሁ። እንደዚህ ይላል፣ ገላትያ ምዕራፍ 1፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ ምን ይሁን? የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ፣ ማንም including me ነው የሚለው ጳውሎስ። እኛ ብንሆን ራሱን ጨምሮ ሐዋርያቱን፣ እኛ ብንሆን ሐዋርያቱ፣ አስተማሪዎች ቢሆኑ፣ ፓስተሮች ቢሆኑ፣ ወንጌላውያን ቢሆኑ፣ ወንድም እከሌ ቢሆን፣ ነቢይ እከሌ ቢሆን፣ ዶክተር እከሌ ቢሆን፣ እኛ ከሰበክንላችሁ ከእውነተኛው ኢየሱስ ክርስቶስ ሌላ የሚሰብክላችሁ፣ ከዚህ ወንጌል ሌላ የሚሰብክላችሁ፣ ከዚህ መንፈስ ሌላ መንፈስ የሚሰጣችሁ የተረገመ ይሁን። ዛሬም ቢሆን እንደ ክርስቶስ ትምህርት ያልሆነውን፣ የእግዚአብሔርን ሕዝብ የሚከፋፍለውን፣ የሚቆራርጠውን፣ የሚለያየውን ነገር የሚዘሩበት ሩቅ አይደሉም። በማስተዋል እንድንይዝ እግዚአብሔር ይርዳን። Serious እንዲሆን ያስፈልጋል። Serious እንዲሆን ያስፈልጋል። ምንድን ነው እነዚህ የሚላቸው? እንዴት ይታወቃሉ የሚል ጥያቄ እንደሚመጣባቸው ስላወቀ አሁን ደግሞ በሚቀጥለው ቁጥር ላይ ዘለቅ ብሎ ቁጥር 18 ላይ ዘለቅ ብሎ ይናገራል። እንዴት ነው የሚታወቁት? ምክንያቱም በግልጽ እነዚህ እነዚህ ናቸው ብሎ አልነገረም። እነማን፣ ስለማን ነው የሚያወራው እንዳትሉ እነከሌ እነከሌ ብሎ አልተናገረም። It could be መገረዝን የሚሰብኩ አይሁዳውያን ሊሆኑ ይችላሉ። እነሱ ሊሆኑ ይችላሉ። ግን የሚታወቅ ነገር የለም። ወይም ደግሞ ቆሮንቶስ ውስጥ እንዳሉት ሰዎች የሐዋርያውን ሐዋርያነት የሚቃወሙ ሰዎች ሊሆኑ ይችላሉ። የታወቀ ነገር የለም። ወይም ደግሞ ቆላስያስ ውስጥ እንደሚቃወማቸው የፍልስፍና ነገር የሚወዱ ሰዎች ሊሆኑ ይችላሉ። የታወቀ ነገር የለም። አንዱ ምክንያት ሊሆን ይችላል። ግን በምን እናውቃቸዋለን? እዚህ ጋር ጥቅልል አድርጎ ነው ቁጭ ያደረገው። እኔ ቁጥር 19፣ 18 ይረዳናል ብዬ አስባለሁ። ባህሪያቸውን ይናገራል። ባህሪያቸውን ይናገራል። እንደዚህ ይላል፣ እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ ይላል። እና ባህሪያቸውን ነው፣ የሚያደርጉትን ነገር ነው የሚናገረው። ኦሆ፣ እንደነዚህ አይነቱ ሰዎች አንደኛ ነገር ለጌታ ለኢየሱስ ክርስቶስ ባሪያ አይደሉም። ለጌታ አይገዙም። ይሄ አይገዙም የሚለው ቃል ባሪያ መሆን ነው። እና ባሪያ ጌታውን ደስ እንደሚያሰኝ እነሱም ኢየሱስን ደስ ለማሰኘት አይደለም። እነዚህ ሰዎች ኢየሱስን አያከብሩትም ብሎ ነው የሚናገረው። ሮሜ ውስጥ ማንን ደስ እንደምናሰኝ እንደሚገባ ብዙ ሲናገር ስለቆየ አሁን እዚህ ጋር እሱን ነው የሚናገረው። ምንድን ነው የሚለው? እነዚህ ኢየሱስ ክርስቶስ ጌታችንን አያከብሩትም፣ አይገዙለትም፣ ደስ አያሰኙትም ብሎ ነው የሚናገረው። በሌላ አነጋገር ንግግራቸውም፣ ስራቸውም፣ ታሪካቸውም፣ ምስክርነት ብለው የሚያወጡት ነገር ቢሆን whatever የሚያደርጉት ነገር የሚያጠነጥነው በእነሱና በእነሱ ዝናና ክብር ዙሪያ ነው ማለት ነው። ጆሮ ያለው ይስማ። በፊት ለፊታችሁ እግዚአብሔር የሚያቆማቸውን ሰዎች ሁሉ እውነተኛ መልእክተኞች እንዲያደርግላችሁ እንድትጸልዩ ያስፈልጋል። ምክንያቱም ነፍሳችሁ የዳነችው በኢየሱስ ክርስቶስ ነው። ነፍሳችሁ ወደ እግዚአብሔር መንግሥት በሙላት የምትገባው በኢየሱስ ክርስቶስ ነው። ዘላለማችሁን የሚሰጣችሁ ኢየሱስ ክርስቶስ ነው። በምድር ላይ ለኖራችሁት ኑሮ ብድራት የሚከፍላችሁ ኢየሱስ ክርስቶስ ነው። በዚያን ቀን ዛሬ በመድረክ ላይ ቆመው ብርቅና ድንቅ የሆኑ ከኢየሱስ ክርስቶስ በላይ የደመቁን ሰዎች አናገኛቸውም። ሁሉም ለየራሱ ነው በዚያን ቀን የሚሮጠው። የነገስታቱ ንጉሥ፣ የጌቶቹ ጌታ፣ የናዝሬቱ ኢየሱስ ክርስቶስ በደመና በክብር በሚገለጥበት ጊዜ፣ እርሱ ዓለሙን ሁሉ ሰብስቦ በሚዳኝበት በዚያን ቀን በእኔና በእርሱ መካከል ሌላ አይኖርም። እኔው ራሴው ነኝ የምቆመው። ስለዚህ የእግዚአብሔር ቃል እንደዚህ ይላል፣ እየው፣ ልብ ብለህ አስተውለው። እንደነዚህ አይነት ሰዎች ኢየሱስ ክርስቶስን አይደለም የሚያሳዩ። የሚያሳዩ እንደነዚህ አይነት ሰዎች በደንብ ስታጤነው እሱን እንድታከብረው ነው፣ ለእሱ እንድትሰግድ ነው፣ እሱን እንድትከተለው ነው። አገልጋዩን ሰውየውም ማለት ነው። አንዱ ነገራቸው ኢየሱስን ሙሉ ለሙሉ እንዳናይ እነሱ እየደመቁ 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 የኢየሱስ ነገር እንዲሁ እንዲመስል፣ church እንዲመስል፣ አገልግሎት እንዲመስል፣ ministry እንዲመስል፣ ወንጌል እንዲመስል የሚመጣ ነገር ብቻ ብቻ ሆኖ ይቀራል። ሁለተኛ ባህሪያቸው እንደነዚህ አይነት ሰዎች ለሆዳቸው ነው የሚገዙት ይላል። ምን ማለቱ ነው? እንደዚህ አይነት ሰዎች ባለጸጋ የሚያደርጉት ራሳቸውን ነው። የሚያሳዝነው በሌሎች ሰዎች ኪሳራ ሊሆን ይችላል።
ፊልጵስዩስ ምዕራፍ 3 ላይ እንደዚህ ይላል፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል ጳውሎስ ሲናገር። ሆዳቸው አምላካቸው በቃ እስከተጠቀመ፣ እስከጠቀምከው፣ እስከ ሞላህ፣ እስከ ሰጠኸው፣ የሚፈልገውን እስካገኘ ድረስ የሚመስል ነገር በጣም ብዙ ይሰጥሃል። ይገርማችኋል። የሆነና እውነት የሆነ ነገር ነው ጥቂት። የሚመስለው ነገር በጣም ብዙ ነው። በጣም ብዙ ነው። 100 ብር ከሰራው ይበቃኛል የሚለው ይሄ አጭበርባሪውን ብር ማለት ነው። አጭበርባሪውን ብር የሚሰራ ልጅ፣ በደንብ አድርጎ ራሱን ቁርጥ አድርጎ የሚሰራው ልጅ 100 ብር ከሰራው ይበቃኛል ብሎ አይቀመጥም። ይሄ አጭበርባሪው ብር ያላቸው ሰዎች ሻንጣ ሻንጣ ሙሉ ነው ያላቸው። አዎ፣ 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 ደክመህ የምታመጣው ብር ነው ጥቂት። በላብህ ዋጋ የሚመጣው ነገር ነው ጥቂት። እውነተኛው ነገር ጥቂት ነው። ግን ያ የተገለጠልን ጥቂት፣ የበራልን ጥቂት እውነት፣ ያወቅነው ጥቂት ብርሃን ግን እርሱ ለመዳን ሆኖናል። ክብር ለእግዚአብሔር ይሁን። እና የሚለው ነገር ምንድን ነው? ለሆዳቸው ነው፣ ክብራቸው በነውራቸው ነው ብሎ ነው የሚናገረው። ቲቶ ላይ ጳውሎስ እንደዚህ ይላል በቀርጤስ ስለነበሩ ሰዎች፣ የማይታዘዙና ከንቱ የሚናገሩ የሚያታልሉ፣ ይልቁንም ከተገረዙት ወገን የሚሆኑ ብዙዎች ናቸው። እነዚህም ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል። የገዛ ራሳቸው ነቢይ የሆነ አላቸው ነቢይ። ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች አራዊት፣ በላተኞች፣ ስራ ፈቶች ናቸው ብለዋል። እና በቃ አንዱ ባህሪያቸው ክርስቶስን መሸፈናቸው ብቻ ሳይሆን ከራሳቸው ብልጽግና ጋር፣ ከነርሱ ከፍታ ጋር፣ ከነሱ ሆድ ጋር የተያያዘ ነገር ነው። ጌታን ማገልገል፣ ቤተ ክርስቲያንን ማገልገል ማትረፊያ ሆኖ ይወስዱታል ማለት ነው። ምንም ግድ የላቸውም። ለእነርሱ ሆድ እስከተመቸ፣ ለእነርሱ ኑሮ እስከተመቸ፣ በእነርሱ ከፍ እያሉ እስከሄዱበት ድረስ ለመንጋው የማይራሩ ናቸው ማለት ነው። ኃይለኛ ነገር መናገር እፈልጋለሁ አሁን፣ ምክንያቱም ምንም ባላደርግ አንቅቻችሁ ልሄድ ስለምፈልግ። ሰለሞን ከእግዚአብሔር ጥበብ ለመነ እና ያንን ጥበብ ለምኖ እግዚአብሔር ጥበብ ሰጠው። የተሰጠህ ነገር ደግሞ አገልግሎት ላይ መዋል አለበት። እና የሰለሞን እግዚአብሔር የሰጠው ጥበብ አገልግሎት ላይ የዋለው ሁለት እናቶች ተጨቃጭቀው መጥተው የኔ ነው የኔ ነው ተባባሉ። እንዴ እችኛዋም የኔ ነው ብላ ምርር ብላ ነው የምትናገረው። እችኛዋም የኔ ነው ብላ ምርር ብላ ነው የምትናገረው። እና የሰለሞን ጥበብ ተገለጠ። ሰይፍ አምጡልኝ አለ። ለምን አሉት። መቆረጥ አለበት። እነዚህ ምርር የምትሉ ከሆነ በቃ ይቆረጥና አንቺም ግማሽ አንቺም ግማሽ ውሰጂ፣ we'll be fair። ከዛ የራሷ የሆነው የራሷ ልጇ የሆነው አላስቻላትም። No, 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 no፣ እንዳለ ደህና አድርገህ ደህና አድርገህ ስጣት። በቃ ደህና አድርገህ ስጣት። በህይወት ይኑር፣ ይትረፍ፣ ይደግ፣ ይደግ። It's okay፣ ይደግ እሱ። እንግዳው በዚህ ትለዩአቸዋላችሁ። ይቆራረጡ ሲሉ ካልሆነ፣ ለእኔ ካልሆነ፣ እኛ ከሌለንበት፣ እኛ ካልገባንበት፣ የእኛ ስም ከሌለበት ይበተኑ ካሉ ስላልወለዱ ነው፣ ግድ ስለሌላቸው ነው። እንደነዚህ ካሉት ሽሹ ነው የሚለው። እንደነዚህ ያሉትን እወቋቸው ነው የሚለው። ሶስተኛ መልካቸው፣ የመጀመሪያው ኢየሱስን አያገለግሉም አያከብሩም ነው። ሁለተኛው ሆዳቸውን ነው ብያለሁ። ሶስተኛው ይህን ካልኩ በኋላ ወደ ማጠቃለያ ነጥብ እሄዳለሁ። የዋሆች ወይም ተንኮል የሌለባቸውን ልብ ያታልላሉ። የዋሆችን ተንኮል ያታልላሉ። እንዴት ነው የሚያታልሉት? ያታልላሉ። አዎ ያታልላሉ። እንዴት ነው የሚያታልሉት? መልካም ቃል ይናገራሉ። መልካም ቃል፣ አዎ። ምሳሌ ምዕራፍ 29 ቁጥር 5 ላይ እንዳለው የለሰለሰ ቃል በወዳጁ እግር እንደሚቀመጥ መረብ ነው ይላል። ይሄ የሚያባብለው ቃል ሲሰሙት ደስ ይላል ለጆሮ፣ ግን ተናጋሪው የምሩን አይደለም፣ የምሩን አይደለም። በሰሚው እግር ስር መረብ አስቀምጦ ነው። ሰው መረብ አስቀምጦ ነው። አልወጣ ያለ ከበረቱ አልወጣ ያለ ሊያርዱት የፈለጉትን አሞሌ ጨው እንደሚያበሉት ሰይጣን ልክ እንደዚያው እየሳበ የሚያወጣበት መልካም ቃል ይሰጣቸዋል። ያንን መልካም ቃል በሰው የዋህ ተንኮል የሌለባቸው ሰዎች ጋር ያደርሱትና ሳብ ሳብ አድርጎ ያወጣቸዋል ብሎ ይናገራል። እንዴት ነው የሚያታልሉት? በመልካሙ ቃል፣ ርቱዕ በሆነ አንደበታቸው፣ በሰላ ምላሳቸው ያደርጋሉ ይላል። በዚያ ዘመን፣ ጳውሎስ መልእክቱን በጻፈበት ዘመን ሰው የታወቀ የሚሆነው chemistry lab ውስጥ ቅመም ቀምሞ አይደለም። ሰዎች በጣም የታወቁ የሚሆኑት በዚያ ዘመን በመናገር ችሎታቸው። ቆሮንቶስ ቤተክርስቲያን ውስጥ በጣም ችግር የተፈጠረው ጥበብን ስለሚያሞግሱ ነው። ጥበበኛ ስትሆን፣ መናገር ስትችልበት በከተማ ውስጥ የታወቅክ ነህ። በአደባባይ ሰው ሁሉ ያዳምጥሃል። የምትረታ ሰው ነው የምትሆነው። እንዴት አንደበት እንዴት ሲወጣ እንዲህ በገነነበት ዘመን ነው እነዚህ ሰዎች የሚመጡት። አንደበታቸው ርቱዕ ሆነው መናገር የሚችሉ የሚያሳምኑ ሰዎች ሆነው ነው የሚመጡት። ግን ችግሩ መዝሙረ ዳዊት 140 ላይ እናውጣ። ይሄን ብቻ እንድታወጡ ልጠይቃችሁ። መዝሙር 140 ላይ የዳዊትን ጸሎት ዛሬ ይሄን ጸልየን እንወጣለን። የዳዊት ጸሎት እንዲህ ይላል። መዝሙር 140 ቁጥር 1 በቅንፍ 140 ቁጥር 1፣ 2፣ 3 ብቻ ይበቃናል። መዝሙር በቅንፍ 140 ቁጥር 1፣ 2፣ 3 አንድ ላይ እናንብበው። 1፣ 2፣ 3። አቤቱ ከክፉ ሰው አድነኝ፣ በልባቸው ክፉ ካሰቡ ከዓመፀኞች ሰዎች ጠብቀኝ። ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእፉኝት መርዝ ነው። ጥሩ አድርገው ነው የሚናገሩት፣ ግን ከከንፈራቸው በታች የእፉኝት መርዝ ነው። ምላሳቸውን በጣም እንደ እባብ ነው የሚስሉት። እና ዳዊት ይህንን ጸለየ፣ አቤቱ አድነኝ፣ አድነኝ፣ በቃ አድነኝ፣ እንደዚህ ካሉት ሰዎች አድነኝ። ወገኔ ስማኝ፣ ይሄ እንዴት ያለ ግሩም ጸሎት ነው! እንዴት ያለ ግሩም ጸሎት ነው! ለሰኞም ለማክሰኞም ለሮብም ይሁናችሁ። በዘመናችሁ ሁሉ ይሄ ጸሎት ይሁናችሁ። እግዚአብሔር ከክፉ ሰው ያድናችሁ። አንደበታቸውን ከሚስሉ በከንፈራቸው የእፉኝት መርዝ ይዘው ከሚዞሩ ሰዎች እግዚአብሔር ያድናችሁ። እና ጳውሎስ እነዚህ ሰዎች እወቋቸው፣ ተለዩዋቸው ካለ በኋላ ስራቸው እንደዚህ ነው፣ ኢየሱስን አያገለግሉትም፣ ለሆዳቸው ነው፣ ያታልላሉ ካለ በኋላ እናንተ ግን ያለ ይመስለኛል። እናንተ ግን የሚለውን ቃል እዚህ አታገኙትም፣ ግን እናንተ ግን ያለ ይመስለኛል። ሶስተኛው ነጥብ እሱ ነው። እናንተ ግን ይህንን እወቁ። እንዲህ ይላል ቁጥር 19፣ መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ እወዳለሁ። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ምዕራፍ 1 ላይ እንዳስታወቃቸው መታዘዛቸው በዓለም ሁሉ እንደተወራ ነግሯቸው ጥሩ ጥሩ ነገር ስለ church ኣቸው ተናገረ። ኦ የእናንተ church ምሳሌ ነው፣ የእናንተ church እንደዚህ ነው፣ የእናንተ church በእምነት፣ የእናንተ church እንደዚህ እያለ ብዙ ነገር ከዘረዘረላቸው በኋላ እዚህ ጋር ግን ግድ የላችሁም፣ በሩ ክፍት ነው፣ ተጠንቀቁ፣ መምጣታቸው አይቀርም፣ መምጣታቸው አይቀርም። ሰላም ወዳለበት ማንም ቢላል መምጣታቸው አይቀርም። እንግዲያው ይላቸዋል፣ እኔ የምወደው ለበጎ ነገር ጥበበኞች ሁኑ፣ ለክፉዎች ደግሞ የዋሆች እንድትሆኑ ነው። ምን ማለት ነው? እዚህ ጋር የዋህ የሚለው ቃልና እላይ ተንኮል የሌለባቸውን ሰዎች ያታልላሉ ያለው፣ ተንኮል የሌለበት ያለው ቁጥር 18 ላይ፣ እንደገና ደግሞ እዚህ ቁጥር 19 ላይ የዋሆች እንድትሆኑ እወዳለሁ ያለው ቃል ልዩነቱ ምንድን ነው? ሁለቱም በእንግሊዝኛ simple ወይም innocent የሚል ትርጉም ነው ያለው። ነገር ግን መጽሐፉ የተጻፈበት የግሪኩ ቃል ዝርዝር ላይ ስንገባ ግን ሁለቱን ትንሽ ይለያቸዋል። ይሄ እንደውም እዚህ ጋ ያለው ለክፉ ነገር የዋህ ሁኑ፣ ለበጎ ነገር ጥበበኛ መሆን ማብራራት ስለማያስፈልገኝ ነው የተውኩት። ለክፉ ነገር የዋህ ሁኑ የሚለውን ቃል ግን ማብራራት ያስፈልገኛል። ይሄን የዋህ እዚህ ጋር የሚለው ግን መጽሐፍ ቅዱስ ውስጥ ሁለት ቦታ ብቻ ነው የተጠቀሰው። ሁለቱም ቦታ በተጠቀሰበት ልብ አድርገን እንድናስተውል እፈልጋለሁ። አንድ ሐሳብ ስለሆነ የሚናገረው። ቁጥር 18 ላይ የተጻፈው ተንኮል የሌለባቸው የሚለው እነሆ እኔ እንደ በጎች በተኩላዎች መካከል ልካችኋለሁ፣ ስለዚህም እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ከሚለው ቃል ጋር የተያያዘ ነገር ነው። እሱ በተጠንቀቅ ስለመኖር ነው የሚናገረው።
ይሄኛው ቁጥር 19 ግን የዋህ የሚለው ቃል ግን የተያያዘው ንጹህ ከማለት ጋር የተያያዘ ነገር ነው። ልክ እንደምን ቢሉ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃን ሁኑ እንጂ በአእምሮ የበሰሉ ሁኑ እንደሚለው፣ ወይም ፊልጵስዩስ ምዕራፍ 2 ቁጥር 14 ላይ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ እንደሚለው ንጹህ የሚል ቃል አለው። ንጹህ ያልተደባለቀ ማለት ነው። ይሄ ንጹህ የሚለው ቃል ለማብራራት ወይን ንጹህ ወይን ነው ሲሉ አልተደባለቀም ማለታቸው። ወተትን ንጹህ ወተት ነው ሲሉ አልተደባለቀም ማለታቸው። ወርቅን ንጹህ ወርቅ ነው ሲሉ ምን ማለታቸው ነው? አልተደባለቀም፣ አልተበላሸም ማለት ነው። አዎ፣ ለክፉ ነገር እንደዚህ ሁኑ፣ ንጹህ ሁኑ፣ በፍጹም አትነካኩ፣ በፍጹም አትነካኩ። ክፋት ሲመጣ፣ የሚለያይ ነገር ሲመጣ፣ ከእግዚአብሔር ትምህርት የሚያወጣችሁ ነገር ሲመጣ፣ ለክፉዎች ግን እናንተ የማትነካኩ ንጹህ ሆናችሁ የምትጠበቁ ሁኑ። ጥበብ ያለበት ነገር፣ በጎ ነገር ስታገኙ ግን share it፣ እሱን ተካፈሉት፣ በሱ ልባሞች ሁኑ። አያምልጣችሁ፣ ከእናንተ አይሽሽ፣ ከእናንተ አይሂድ። ክፋት ሲመጣ ግን ንጹሐን ሁኑ። Stay there፣ ንጹህ እንደሆናችሁ ጥራታችሁ እንደጠበቃችሁ ቆዩ ነው የሚላቸው። ኃይለኛ ንግግር ነው። እና ሰዎቹ alerted ሆነዋል። By now በአውራ ጣቱ ቀጥጥ ብሎ እንደቆመ ሰው ሆነዋል። የማይቀር ነገር ነው፣ ይመጣሉ። ስለዚህ እናንተ ተጠንቀቁ፣ ልብ ብላችሁ አስተውሉ። እንደ መልካም ጉበኛ አይናችሁን ከፍታችሁ እዩ። በጎ ነገር ሲመጣ ጥበበኞች ሁኑ፣ ተካፈሉት፣ አካፍሉት። ግን ደግሞ ክፉ ነገር ሲመጣ ንጹሐን ሁኑ። ከዚህ በኋላ ያለውን ስሙን ምን እንደሚላቸው፣ የሰላምም አምላክ ሰይጣንን ከእግራችሁ በታች ይቀጠቅጠዋል። ይሄ ሰይጣን ከእግር በታች ስለመቀጥቀጥ የተጻፈው መጀመሪያ የቱ ጋር ነው? ዘፍጥረት ውስጥ ነው። እዛ ዘፍጥረት ውስጥ ነው። ያ ኪዳን እኮ ነው። እግዚአብሔር ለአዳም የገባለት ኪዳን ነው። ለሰው ልጅ የገባው ኪዳን ነው። ምንድን ነው ያለው? በአንተና ይላል፣ ለእባቡ ነው ያለው። በአንተና በሴቲቱ ዘር መካከል ጠላትነትን አኖራለሁ። ለእባቡ ነው የሚለው። በሴቲቱ ዘር መካከል ክርስቶስን ማለቱ ነው። በአንተና በሴቲቱ ዘር መካከል ጠላትነትን አኖራለሁ፣ እሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ብሎ ያን ጊዜ እግዚአብሔር የገባው ኪዳን ነው። ወገኖች ሆይ፣ የሰላም አምላክ ሰይጣንን ከእግራችን በታች ይቀጠቅጠዋል ስንል ኪዳን መናገራችን፣ ኪዳን መናገራችን፣ ኪዳን ስላለን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በመጀመሪያ የሰጠን የደህንነት ተስፋ እዛ ላይ አለ። ግን ኪዳን ብቻ አይደለም፣ ደግሞ ኃላፊነትም አለበት። እና ያንን ኃላፊነት ነው ሐዋርያ ጳውሎስ አሁን እያጎላ የሚነግራቸው። እዩ፣ ኃላፊዎች ናችሁ፣ ነቅታችሁ ቁሙ፣ ተጠንቀቁ፣ አይኖቻችሁን ክፈቱ፣ ይመጣሉ። ለበጎ ነገር ጥበበኞች ሁኑ፣ ለክፋት ነገር ግን ንጹሐን ሆናችሁ ቁሙ። ይሄ ኃላፊነታችሁ እንዳለ ሆኖ ተጠብቆ እንዳለ ሆኖ ግን በእግዚአብሔር ዘንድ ደግሞ ይሄም ተስፋ አለን። ምክንያቱም ኪዳኑ ኃላፊነት ብቻ ሳይሆን ተስፋ ስለሚሰጠን የሰላም አምላክ ሰይጣንን ከእግራችሁ በታች ይቀጠቅጠዋል። እንዴ፣ ሲያወራ የቆየው ስለ ሐሰተኛ ነቢያቶች ናቸው። በእግዚአብሔር ፊት ገለባ የሆነ ቃል ስለሚናገሩ፣ የማይፈጸም የተስፋ ቃል ስለሚናገሩ፣ ለሰው ልብ የሚያባብለውን ቃል ስለሚናገሩ፣ ሰው ሊሰማው የሚፈልገውን ነገር ስለሚቀልቡ ሰዎች ነው የሚናገረው። ግን እንደዚህ አይነት ሐሰት የሚናገሩ ነቢያቶችን ወስዶ ከማን ጋር ነው የሚያገናኘው? ዘፍጥረት ምዕራፍ 3 ላይ ካለው የመጀመሪያው ጠላት ጋር ያገናኘዋል። ከእባቡ ጋር ያገናኘዋል። አባታችን አዳምና እናታችን ሔዋንን ካሳተ፣ እኛን ሁሉ ወደ ውድቀት ከመራው እባብ ጋር፣ አሳች ጋር ያገናኘዋል። ምንድን ነው የሚለኝ? ምንጩ አንድ ነው ነው የሚለኝ። ምንጩ አንድ ነው ማለት ነው። እነዚህ በሐሰት ትንቢት የሚናገሩ፣ የተቃወሙ፣ እናንተ የተማራችሁትን ወንጌል ሳይሆን ሌላ ወንጌል የሚሰብኩላችሁ፣ ሌላ ትምህርት የሚያስተምሯችሁ፣ ሌላ አካሄድ የሚያመጡላችሁ ሰዎች ምንጫቸው ያለው እዚያ እባቡ ጋር ነው። Wow! እና ጸሎቴ ይሄ ነው። በጸለይን ቁጥር የእግዚአብሔርን ቃል በሚገባ በግላችንም በየቤቱ በቤት ለቤት ህብረቶች፣ በመጽሐፍ ቅዱስ ጥናቶች፣ በህብረት እንደዚህ ባለ ጉባኤ የእግዚአብሔርን ቃል በተማርን ቁጥር፣ በጸሎት በእግዚአብሔር ፊት በተጋን ቁጥር የእስራኤል አምላክ እግዚአብሔር እሱ እንደሰጠን የተስፋ ቃል ሐሰትንና የሐሰት አገልጋዮችን እንዲቀጠቅጥልን ጸሎቴ ነው። መንፈሱን እንዲወጋው ጸሎቴ ነው።
ወገኖች ሆይ፣ አጋንንታዊ አሰራር አለበት። ከሐሰት ወንጌል ጀርባ አጋንንታዊ አሰራር አለበት። ከሐሰት መንፈስ ጀርባ አጋንንታዊ ኃይል አለበት። ወገኖች ሆይ፣ ከሐሰተኞቹ ትንቢቶች ጀርባ የሰይጣን መንግስት ስራ አለበት። እነዚያን እግዚአብሔር እንዲቀጠቅጥ የሁላችንም ጸሎት ነው። በጸሎት በተጋን ቁጥር፣ የእውነትን ቃልና ትምህርት አጥብቀን በያዝን ቁጥር እግዚአብሔር ከእግራችሁ በታች ይቀጠቅጠዋል ይላል። አሜን ይሁንልን። ወጥመድ ለሚያኖሩ፣ ማሰናከያ ለሚያኖሩ እግዚአብሔር ይቀጠቅጣቸዋል ብሎ ይናገራል። ግን ደግሞ እኛም እንደ እግዚአብሔር ጉባኤ ደግሞ ነቅተን መቆም ያስፈልገናል። የሰልፍ ጊዜ ነው። የዘመቻ ጊዜ ነው። የፍጻሜው ጊዜ ስለደረሰ፣ እግዚአብሔር ዓለሙን ሁሉ በፊቱ ሊያከማች ፍርዱን ሊሰጥ የደረሰበት ጊዜ ስለቀረበ፣ በምድር ያለው የኃጢአት ብዛት ስለሞላ፣ ጽዋው እየሞላ ስለመጣ፣ የተቀጠረለት ያ ዘመን ስለመጣ፣ እነሆ እግዚአብሔር በደጅ ነኝ እያለ እየተናገረ ስለሆነ፣ ጊዜው ስለደረሰ ሕዝበ ክርስቲያን ንቃ፣ ልነቃ ይገባናል። ሰዓቱ ስለደረሰ፣ ጊዜው እንደደረሰ አውቆ ሰይጣንም በጣም የሚዋጋበት ጊዜ ነው። በጣም የሚዋጋበት ጊዜ ነው። የእውነትን ቃል ለማጣመም፣ የእግዚአብሔርን ማህበርና ጉባኤ ለመከፋፈል፣ የእግዚአብሔርን ሰዎች ለመበተን ሰይጣን የማይሰራው ነገር የለም፣ የማይፈነቅለው ድንጋይ የለም፣ የማይሞክረው ነገር የለም። እንግዲያው ጆሮ ያለው ይስማ። እንደዚህ ያሉትን እወቋቸው፣ አትተባበሯቸው፣ ከእነርሱም ተለዩ ብሎ ይናገራል። ምክንያቱም እነዚህ ሰዎች ሆዳቸውን እንጂ ክርስቶስን አያገለግሉምና ብሎ ይናገራል። እንደነዚህ ያሉ ሰዎች በምርጥ ቃላቶቻቸው፣ በንግግር ችሎታቸው የዋሆችና ተንኮል የሌለባቸውን ሰዎች ያስታሉ ብሎ ይናገራል። ወገኖች ሆይ፣ እግዚአብሔር ዓይኖቻችንን ይክፈት። የተሰጠን መልካም ነገር እንዲጠበቅልን ጌታ አምላክ ልቦናችንን ብሩህ ያድርገው። ዛሬ የሰማነው ነገር ከእናንተ ጋር አብሮ እንዲሄድ ጸሎቴ ነው። ሌሊት የምታስቡት፣ ቀን የምታውጠነጥኑት ነገር በዚህ ምክንያት በቤታችሁ ውስጥ ያለ ነገር እንዲለወጥ፣ በግል ሕይወታችሁ ውስጥ ያለ ነገር እንዲለወጥ፣ ግንኙነቶቻችሁ እንዲታደሱ፣ እርስ በርስ ያለንም ነገር እንዲታደስ ጸሎቴ ነው። እንጸልያለን። ሃሌሉያ።